አፄ ቴዎድሮስ። ጸሐፊ ጳውሎስ ኞኞ። ተራኪ በአካል መንግስቱ። ምዕራፍ 10። ፈረንጆቹ ለምን ታሰሩ? አፄ ቴዎድሮስ ፈረንጆቹን ያሰሩበት ምክንያት ምንድን ነው? በእብሪት ተነሳስተው ነው ወይንስ ምክንያት አላቸው? የአንድን መንግስት ያውም በዚያ ዘመን የሚፈራውን የእንግሊዝ መንግስት ቆንሲል የሆነውን ሰው ማሰር የማይገባ ቢሆንም ቴዎድሮስ ያሰሩበት ዋናው ምክንያት ግን በኢትዮጵያ ላይ ጠላት ስለበዛና አውሮፓውያንም እየናቋቸው ስላስቸገሯቸው ነው። ቱርኮችና ግብጾች ኢትዮጵያን በቅኝ ግዛትነት ለመያዝ በያሉበት ይራወጣሉ። በባህርም ሆነ በምድር የኢትዮጵያን ወሰን እያለፉ አገር ይዘዋል። በዚህ ላይ የካቶሊክ ሚስዮናውያን እሳቸው ላይ ሌላ ፕሮፓጋንዳ ይሰራሉ። ፈረንሳዮቹ ከኢትዮጵያ ጠላቶች ጎን ተሰልፈው ለኢትዮጵያ ጠላቶች የመሳሪያም ሆነ የማበረታቻ እርዳታ ያደርጋሉ። ፈረንሳዮች ለኢትዮጵያ ጠላቶች የሚረዱበት ዋናው ምክንያት የኢትዮጵያ ኃይል ሲዳከም በደከመው ጉልበት ላይ በአዲስ ኃይል ዘምተው ኢትዮጵያን ለመያዝ ካላቸው ጉጉት ነው። ይህም ጉጉት በቴዎድሮስ ዘመን የተጀመረ ሳይሆን የቆየ ነው። ቴዎድሮስ ገና ከመንገሳቸው በፊት ደጃች ካሳ ይባሉ በነበረበት ጊዜ የሮማ ካቶሊክ ሚስዮን የላካቸው ያዕቆብ ወይንም ጃኮብስ በአገር ጉዳይ እየገቡ ስብከትና ስለላ ስለጀመሩ ከኢትዮጵያ እንዲወጡ አዘዟቸው። ያኔ የካሳ ግዛት ኢትዮጵያን በሙሉ አያጠቃልልም ነበርና ካሳ ያባረሯቸው አቶ ያዕቆብ ወደ ትግራይ ሄደው ከደጃች ውቤ ዘንድ ተቀመጡ። ቴዎድሮስ ደጃች ውቤን ድል አድርገው ከነገሱ በኋላ ያዕቆብ ኢትዮጵያን ትተው ወጡ። አባ ያዕቆብ የደረሰባቸውን በደል እየጨማመሩ በቫቲካን ላሉት የካቶሊክ ሊቀ ጳጳስ አመለከቱ። ጳጳሱም አንድ ዜጋችን ያለ ምክንያት ስለተባረረ ጉዳዩ ይታይልኝ ሲሉ ለኢጣሊያን መንግስት አመለከቱ። የኢጣሊያን መንግስት በዚያ ጊዜ በኢትዮጵያ ጉዳይ ያገባኛል እያለ አለው አለው የሚለው ለፈረንሳይ መንግስት ጉዳዩን አመልክቶ ግብፅ አገር ባለው አምባሳደርና ምጽዋ በተቀመጠው የፈረንሳይ ቆንሲል አማካኝነት ጉዳዩን እንዲጨርስ ጠየቀ። በኢትዮጵያ እግራቸውን ለማስገባት ይመኙ የነበሩት ፈረንሳዮች ይህን ምክንያት በማግኘታቸው የቴዎድሮስን መንግስት መቃወማቸውን በይፋ ገለጹ። አባ ያዕቆብ ቴዎድሮስን ለመጣል እነከሌን እንርዳ እያሉ የኢትዮጵያን መኳንንትን ስም እየጠሩና ከቴዎድሮስ ጋር ያላቸው ጥል እያብራሩ ለፈረንሳይ መንግስት ይጽፉ ጀመር። ሌላው ቀርቶ February 24 ቀን 1856 ለሳልሳዊ ናፖሊዮን በጻፉት ደብዳቤ ከቴዎድሮስ በፊት በራስ አሊ ጊዜ የነበሩትን አፄ ዮሐንስ እንደገና ወደ ዙፋናቸው ቢመለሱ በካቶሊክ ሃይማኖት ሊገቡ ቃል ገብተውልኛል እያሉ ጻፉ። በዚህና በሌሎች ምክንያቶች ቴዎድሮስ የውጭ አገር ሰዎችን እየጠሉ የሚስዮናውያንንም ስብከት ከለከሉ። አፄ ቴዎድሮስ ሚስዮናውያንን በኢትዮጵያ ውስጥ መንፈሳዊ ስብከት እንዳይሰብኩ የከለከሉት የካቶሊክ እምነት የሚሰብኩትን ሚስዮናውያንን ብቻ አይደለም። የፕሮቴስታንት እምነት ተከታዮችም ቢሆኑ መንፈሳዊ ስብከት እንዳይሰብኩ ከልክለዋል።
ወደፊት እንደምናነበው አንድ ጊዜ በሌዠንና በባርዴል ጉዳይ ጎንደር ውስጥ ጉባኤ ተደርጎ ጉዳዩ በሚመረመርበት ጊዜ አፄ ቴዎድሮስ ሲናገሩ፣ በሚገባ አውቃለሁ። የአውሮፓ መንግስታት አንድ አገር ለመያዝ ሲፈልጉ መጀመሪያ ሚስዮናውያንን ይልካሉ። ቀጥለውም ሚስዮናውያኖቹን የሚያጠናክር ቆንሲል ብለው ይሾማሉ። ከዚያም በኋላ ቆንሲሉን የሚጠብቅ ብለው የጦር ወታደሮችን ይልካሉ። እኔ እንደ ሂንዱስታን ራጃ ቂል ሆኜ እንደዚያ እንዲደረግ የምፈቅድ አይደለሁም ብለዋል። አፄ ቴዎድሮስ እንዳሉት ሁሉ ፈረንሳዮችም ሆኑ እንግሊዞች፣ ኢጣሊያኖች ጭምር ስለ ሚስዮናውያኖቹ ኑሮ ጉዳይ የሚከራከሩበት በእርግጥ ለእግዚአብሔር መንግሥት የወንጌል ትምህርት እንዲስፋፋ ብለው አይደለም። አብዛኛዎቹ ሚስዮናውያን አንድ አገር የሚገቡት ለወንጌል ስብከት ሥራ ሳይሆን የሀገሩን ሁኔታ፣ የመንግሥቱን ጥንካሬና ድክመት ለመሰለል ጭምር ነው። ውስጠ ምስጢሩን ግን በወንጌል ልባስ ይሸፍኑታል። ይህም ሁሉ እንዲህ ያደርጋሉ ማለት ሳይሆን እንዲያ የሚያደርጉ እንዳሉባቸው ለማሳወቅ ነው። ለምሳሌ የፕሮቴስታንት እምነት ተከታይ የሆኑት ሉዊስ ክራፍና ሄነሪ ስተርን ለወንጌል ሥራ ኢትዮጵያ ውስጥ ገብተው ኖረው ከወጡ በኋላ የጻፏቸውን መጻሕፍት ብንመለከት የኢትዮጵያ ብሔረሰብ የሚያደርገውን የእርስ በርስ ግጭት፣ በመንግሥት ላይ ያየሉትን ሽፍቶች ታሪክና ዝና፣ የትኛው አገር ለምና የትኛው አገር በረኸኛ ክፍል እንደሆነ በጠቅላላው አገሪቱን ቁልጭ አድርጎ የሚያሳይ ትረካ ነው። የንጉሡን ወይም የየመኳንንቱን ደካማና ጠንካራ ጎን ሁሉ ይጠቅሳሉ። ይህ እንዲህ ከወንጌል ሥራ ወይም ትእዛዝ ጋር የማይገናኝ ነገር ነው። በተለይ እስተርን አፄ ቴዎድሮስን ሰካራም ናቸው፣ ሴሰኛ ናቸው፣ የአንዲት ተራ የኮሶ ሻጭ ልጅ ናቸው እያለ በመስደብ የጻፈባቸው የትኛው ወንጌል ነው ሐሜታ አሙ ወይንም ተሳደቡ የሚል? ወደፊት እንደምናነበው አፄ ቴዎድሮስን ከመጠን በላይ ያናደዳቸውና ሚስዮናውያኖችን ያስጠላቸው አንዱም የእስተርን አጻጻፍ ነው። እነኚህ ሰዎች ለወንጌል ሥራ ሳይሆን ለታሪክ ጸሐፊነት ገብተው እንደዚያ ያለ ጽሑፍ ቢጽፉ ባልተነቀፉ ነበር። ወንጌልና ስድብ አብረው አይሄዱም። ወደ እንግሊዞች ብንመለስ ወደ ኢትዮጵያ እግራቸውን ለማስገባት ባሰቡበት ጊዜ መጠቀሚያ ወይም መንገድ ቀዳጅ አድርገው መጀመሪያ የላኳቸው የፕሮቴስታንት ሚስዮናውያንን ነበር። ይህን ያወቁት ቴዎድሮስም ሚስዮናውያኖቹን ከኢትዮጵያ እንዲወጡ አደረጉ። ይህንንም የቴዎድሮስን ውሳኔ ለማስለወጥ የእንግሊዝ መንግሥት ቴዎድሮስ የሚወዱትን የጦር መሳሪያ ሊልክላቸው አሰበ። ይህንንም ሐሳብ የእንግሊዝ የውጭ ጉዳይ ሚኒስቴር አፕሪል 8 ቀን 1858 ዓመተ ምህረት በተጻፈ ደብዳቤ ለፕላውዲን ገለጸለት። ፕላውዲን ይህን ደብዳቤ እንደደረሰው መልሱን November 15 ቀን 1858 ዓመተ ምህረት ጻፈ። በጻፈውም መልስ ቴዎድሮስ ትግራይን እስኪይዙ ድረስ የሚላከው መሳሪያ ኤደን እንዲቀመጥ፣ ቴዎድሮስ በእንግሊዝ መንግሥት ሐሳብና ፍላጎት መሠረት እንዲሰሩ እንዲደረግ፣ ፈቃደኛ ሆነው ተባብረው ባይሰሩ ግን የግብፁ ገዢ ባለው ኃይል ሥነ ሥርዓት እንዲያስተምራቸውና ስልጣኔ እንዲያሳያቸው ቢደረግ ይሻላል። ይህም አዲስ ገና የተቋቋመው ሕፃን መንግሥት ማንኛውንም ኃይል መቋቋም የሚችል አይደለም። ስለዚህ ግብጾች ቢመቷቸው ጉዳዩ ቀላል ይሆናል ብሎ ነበር። ፕላውዲን እንዳመለከተ ቴዎድሮስ እየተደጋገሙ ቢጠየቁና ብዙ ማስፈራሪያ ቢቀርብላቸውም አውሮፓውያንን የሚፈልጓቸው ሀገሪቱን በማልማት በኩል ብቻ መሆኑን እየገለጹ ያውም ቢሆን በእሳቸው ትዕዛዝ መሠረት እንጂ ማንንም የበላይነትም በስብከትም እንደማይቀበሉ አስታወቁ። ይህንንም የቴዎድሮስን ገታራነት ያየው ፕላውዲን ጉዳዩን እየዘረዘረ ወደ አገሩ አስታወቀ። የእንግሊዝ የውጭ ጉዳይ ሚኒስቴርም ያሰበውን ለማድረግ እንዲያመቸው መጀመሪያ ቆንሲሉን ማንሳት ስላለበት January 1860 ለፕላውዲን በጻፈው ደብዳቤ ፕላውዲንም በታዘዘው መሠረት በሕመም አሳቦ ከኢትዮጵያ ለመውጣትና ወደ ሀገሩ ለመሄድ ጉዞ ሲጀምር በጋረድ አሽከሮች በጦር ተወግቶ ወዲያው ተያዘ። ፕላውዲንም ከሞተ በኋላ ቴዎድሮስ ለንግሥት ቪክቶሪያ በጻፉት ደብዳቤ እነ አቶ ፕላውዲን እነ ሊቀ መኳስ ዮሐንስ የጠሉኝ ሰዎች እኔን ይክፋው ሲሉ ገደሏቸው። እኔም በእግዚአብሔር ኃይል ደመኞቼን አንድ ሳልተው ፈጀኋቸው። የገዛ ዘመዶቼን በእግዚአብሔር ኃይል የእርሶን ዝምድና ስለምፈልግ በሚሉ ቃላት ለጊዜው ይነሳ የነበረውን የእንግሊዝን ድንፋታ ገቱት። ቴዎድሮስን ከውጭ መንግሥት ጋር በማበር እጅግ ያበሳጫቸው የነበሩት የካቶሊክ ወይም የፕሮቴስታንት እምነት ተከታዮች ብቻ አልነበሩም። የኦርቶዶክስ እምነት ተከታዮች ደግሞ አገሩን ይልቀቁ በሚለው ሐሳብ ከሁሉ የበለጠ ያሳዝኗቸውና ያበሳጯቸው ነበር። የፈረንሳይ መንግሥት ለደጃች ንጉሴ እርዳታ ሰጥቶ አገር ለመቀበል ከመስማማቱ በፊት ሌላ ውጥን ነበር። የአሌክዛንደሪያው የኦርቶዶክስ ሊቀ ጳጳስ ወይም ፓትርያርክ የሆኑት አቡነ ቄርሎስ ወደ ሃይማኖት ልጆቻቸው ወደ ኢትዮጵያ ሄደው መሄድም ባይችሉ መልእክተኛ ልከው የኢትዮጵያውን ግብፃዊ ጳጳስ አቡነ ሰላማንና ቴዎድሮስን መክረው የካቶሊክ ሚስዮናውያን በኢትዮጵያ ውስጥ እንደፈለጉ እንዲሰብኩ እንዲያስደርጉ ጠየቁ። አቡነ ቄርሎስም እንደ አውሮፓውያን አቆጣጠር October 2 ቀን 1853 በተጻፈ ደብዳቤ አቡነ ሰላማ የካቶሊክ ሚስዮናውያን እንዳይቃወሙ አዘዟቸው። ይህም ሆኖ በኢትዮጵያ ውስጥ ያለው የሚስዮናውያን ጥላቻ አልበርድ አለ። ይህን የአማላጅነት ምክንያት ያገኙት አቡነ ቄርሎስ እንደ ጂሴፔ ሁሉ እሳቸውም ለአገራቸው ለግብፅ ማሰብ ወይም ነገሩን ማዞር ጀመሩ። ቴዎድሮስ ከመንገሳቸው አንድ ዓመት ያህል ቀደም ብሎ መሐመድ ሰይድ ፓሻ የግብፅ ገዢ ሲሆን በሱዳን በኩል ያለው ሁኔታ ተለወጠ። መሐመድ ሰይድ ፓሻ በሱዳን በኩል ከኢትዮጵያ ጋር ያለውን ወሰን አልፎ ስናር፣ በጎስ፣ መንሳ፣ ሐልመሃል፣ ሐባብና ሌሎችም የግብፅ ግዛት ናቸው ብሎ አወጀ። ይህንንም ለማስፈጸም በወሰን ላይ ከኢትዮጵያውያን ጋር ብዙ ጦርነቶች ተደርገው ኢትዮጵያውያን እያሸነፉ የግብፅን ጦር መልሰዋል። ይህን የሚያውቁት የኦርቶዶክስ ሊቀ ጳጳስ ግብፃዊው አቡነ ቄርሎስ በፈረንሳይ በኩል ለአማላጅነት ሲመረጡ ይህን የወሰን ጉዳይ በሰላም ለማስጨረስ መንገድ ለማዘጋጀት እንደሚሹ ለመሐመድ ሰይድ ፓሻ አመለከቱ። ሰይድ ፓሻም ለፈረንሳይ አማላጅነት አስመስለው ይህን ጉዳይ ለማስፈጸም ወደ ኢትዮጵያ እንዲሄዱ ጠየቃቸው። እሳቸውም ጥያቄውን በደስታ ተቀብለው በታኅሳስ ወር 1849 ዓመተ ምህረት ወደ ኢትዮጵያ መጡ። ምናልባት የማያውቁ አንባቢዎች ቢኖሩ በዚያን ጊዜም ሆነ ከዚያም በፊት ለኢትዮጵያ ጳጳስ የሚመጣላት ከግብፅ አገር ግብፃዊ የሆነ ሰው በፓትርያርኩ እየተሾመ ነበር። ስለዚህ የፓትርያርኩ የአቡነ ቄርሎስ ወደ ኢትዮጵያ መምጣት በኢትዮጵያ ሕዝብ ዘንድ ከፍተኛ ከበሬታ ነበረው።
አቡነ ቄርሎስ እንደመጡ አፄ ቴዎድሮስና ሕዝቡ ታላቅ አቀባበል አደረጉላቸው። ከአቀባበሉም ሥነ ሥርዓት በኋላ አቡነ ቄርሎስ ከግብፁ ገዢ ከመሐመድ ሰይድ ፓሻ ለአፄ ቴዎድሮስ የተላከውን ደብዳቤ አቀረቡ። የመጡበትም ምክንያት በኢትዮጵያና በግብፅ መካከል የጠበቀ ወዳጅነት ለመመስረት እንደሆነ በማስታወቃቸው ቴዎድሮስ በጣም ተደሰቱ። ይህንንም የሁለቱን አገር ወዳጅነት ቴዎድሮስ በጣም እንደሚፈልጉት ገልጸው ለሰይድ ፓሻ የሚላከውን የወዳጅነት ደብዳቤ መልስ እንደሚጽፉ ገለጹላቸው። አቡነ ቄርሎስ ለሰይድ ፓሻ የሚላከውን የወዳጅነት ደብዳቤ ቀደም ብለን ታሪካችን ካነበብነው ከግብፃዊው የኢትዮጵያ ጳጳስ ለማዘጋጀት ቢፈቀድላቸው ለማዘጋጀት ፈቃደኛ መሆናቸውን ለቴዎድሮስ ገለጹ። አፄ ቴዎድሮስም ጉዳዩን በቅን ልቦና ተመልክተው በቴዎድሮስ ስም የሚላከውን ደብዳቤ እንዲያዘጋጁ ፈቀዱላቸው። በሁለቱ ጳጳሳት የተረቀቀው ደብዳቤ ለአፄ ቴዎድሮስ ቀረበ። አፄ ቴዎድሮስም የደብዳቤውን ረቂቅ ቃሉን ሰምተው ጉዳዩን በጉባኤ ለማስፈቀድ መኳንንቱና ሕዝቡ እንዲሰበሰብ አዘዙ። መኳንንቱና ሕዝቡ በተሰበሰበበት ጉባኤ ለሰይድ ፓሻ የተጻፈው ደብዳቤ ተነበበ። ደብዳቤው ባጭሩ የሚለው ጥበበኞች እንዲላኩላቸው በሦስት የቱርክ መኮንኖች የሚመሩ የግብፅ ወታደሮች በኢትዮጵያ ገብተው የኢትዮጵያን ወታደር እንዲያሰለጥኑ፣ በኢትዮጵያ ያሉት የእንግሊዝና የጀርመን ዜጎችም እንዲወጡ የሚልና ወሰኑም በሰልማ በፓሻው አስተሳሰብ ለመጨረስ ፈቃደኛ መሆናቸውን የሚገልጽ ነበር። ይህም አስተሳሰብ ኢትዮጵያ ባዶዋን ሆና ከውስጡ የቱርክና የግብፅ ወታደሮች ገብተው ማንኛውንም የኃይል ሥራ ለመስራት እንዲችሉ የታሰበ ነበር። አፄ ቴዎድሮስ ደብዳቤውን ካስነበቡ በኋላ ፓትርያርኩ በቃል የነገሯቸውን ጭምር ለተሰበሰበው ሕዝብ ነግረው የእግዚአብሔር መንገድ ከማስተማር ትታችሁ ለገዢያችሁ ለሰይድ ፓሻ አሽከር ከሆናችሁ እኔም በአገሬ ገዢያችሁ ነኝና በመንገዴ አስራችኋለሁ ብለው ፓትርያርኩንም ጳጳሱንም አብረው አሰሯቸው። የዚያን ዘመን ኢትዮጵያውያን ታሪክ ጸሐፊዎች የቤተ ክህነት ሰዎች በመሆናቸው ከአቡነ ቄርሎስና ከአቡነ ሰላማ መታሰር ላይ ሲደርሱ የታሰሩበት ምክንያት ብዙ ነው እያሉ ያልፉታል። አንዳንዶቹም ቴዎድሮስ ስላበዱ ነው ይላሉ። ቴዎድሮስ ግን እንደዚያ የሚያደርጋቸው የአገር ፍቅር እንጂ እብደት አልነበረም። ቅድም እንደተባለው ቱርኮች እስከ ባብኤል መንደብ ያለውን የኢትዮጵያ የባህር ጠረፍ ለእኛ ይገባል እያሉ በያለበት የኢትዮጵያን የባህር ጠረፍ ይዘዋል። ግብጾች በሰሜናዊ ምዕራብ ያለው የኢትዮጵያ ግዛት ለእኛ ይገባል እያሉ አደጋ በመጣልና በመያዝ ላይ ናቸው። ሕዝቡንም በሃይማኖት ስብከት ገብተውታል። ወሰን እያለፉም ይዘርፋሉ፣ ቤት ያቃጥላሉ፣ ሴትና ወንዱን እየማረኩ ባሪያ ያደርጋሉ። በቁርአን ትምህርት ያላመነውንም በሰይፍ ይቀጣሉ። አፄ ቴዎድሮስ ይህን ሁሉ በመመልከትና ዙሪያውን የከበቡት ጠላቶችም በመሳሪያ በኩል ከአቅም በላይ በመሆናቸው ክርስቲያኑን የእንግሊዝ መንግሥት እርዳታ ጠየቁ። የቴዎድሮስ የእርዳታ ጥያቄ የደረሰው የእንግሊዝ መንግሥት የውጭ ጉዳይ ሚኒስቴር የነበሩት ሎርድ ክላሬዶን ግብፅ አገር ላለው የእንግሊዝ አምባሳደር ደብዳቤ ጻፉ። June 30 ቀን 1845 ዓመተ ምህረት የውጭ ጉዳይ ሚኒስቴሩ ለግብፅ አምባሳደር በጻፉት ደብዳቤ ለፓሻው አጥብቀህ የምትነግረው በማንኛውም ነገር ቢሆን በወደብም ሆነ በማንኛውም የአበሻ ወሰን እንዳይደርስ የግርማዊት ንግሥት መንግሥት በዚያ አገር ያሉትን ክርስቲያኖች ለመጠበቅና ጥቅማቸውን ለማስከበር ይገደዳል። ስለዚህ በአጎራባች ያሉትን እስላማውያን ከዚህ ተግባር እንዲታገዱ አድርግ የሚል ነበር። ደብዳቤው ቢጻፍም የተሻለ ውጤት አላስገኘም። ይህ በዚህ እንዳለ በ1852 ዓመተ ምህረት ኸርል ሩሴል የእንግሊዝ የውጭ ጉዳይ ሚኒስቴር ሆኖ ተሾመ። በተሾመ በዓመቱም ካሜሮንን የኢትዮጵያን ቆንሲል ብሎ ሾመው። ካሜሮን በኢትዮጵያ የተሾመበት ዋና ምክንያት ለኢትዮጵያውያኖች ጥቅም ሳይሆን ለራሳቸው ለእንግሊዞች ጥቅም ተብሎ ነው። የፈረንሳዩ ንጉሥ ቀዳማዊው ናፖሊዮን ቦናፓርት በ1807 ዓመተ ምህረት ወይንም በአውሮፓውያን አቆጣጠር በ1815 ዓመተ ምህረት ገደማ ወተርሉ ላይ በተደረገው ጦርነት ከተሸነፈ በኋላ እንግሊዝ አፍሪካን በሚከቡ ውሃዎች ሁሉ በተለይ በህንድ ውቅያኖስ ላይ የበላይነቱን ቦታ ይዛ ትቆጣጠር ጀመር። ያኔ የስዊዝ ካናል ስላልተከፈተ ዋናው የመርከቦች መንገድ ህንድ ውቅያኖስ ነበር። አፍሪካን ከሚከቡ ውሃዎች ከሚዋሰኑት አገሮች አንዲቱ ኢትዮጵያ ስለሆነች የእንግሊዝ መንግሥት መልእክተኞችን ወደ ኢትዮጵያ መንግሥት በመላክ ወዳጅነት መስርቶ ቀይ ባህርን ይቆጣጠር ነበር። በቴዎድሮስም ጊዜ እንግሊዞች ይሄው በቀይ ባህር ላይ ያላቸውን የበላይነት ሌላ መንግሥት ገብቶ እንዳያደናቅፋቸው በማሰብ ከአዲሱ የቴዎድሮስ መንግሥት ጋር ወዳጅነታቸውን ለመቀጠል ፈለጉ። በራስ አሊ የምስፍንና ዘመን በሀበሻ ሀገር ቆንሲል ተብሎ ተሹሞ የነበረው ፕላውዲን በቆንሲልነት ቴዎድሮስ እንዲቀበሉት አደረጉ። ፕላውዲን ከሞተ በኋላ እንግሊዞች የባህር ጥበቃቸውን ለማጠናከርና ኢትዮጵያን ከሌላ ከእንግሊዝ ተቀናቃኝ መንግሥት በተለይም ከፈረንሳይ ጋር ተወዳጅታ የበላይነቱን እንዳያጡ ያኔ የእንግሊዝ ቅኝ ግዛት በነበረችው በህንድ አገር ይሠራ የነበረውን ካፒቴን ቻርልስ ዱንካን ካሜሮንን የኢትዮጵያ ቆንሲል ብለው ሾሙት። ካሜሮን በ1852 ዓመተ ምህረት ጎንደር ገባ። ካሜሮን በመጣበት ጊዜ ቴዎድሮስ ደጃች ተድላ ጓሉን ለመውጋት እየፈለጓቸው ይዟዟሩ ስለነበር ጎንደር አልነበሩም። ካሜሮንም ቴዎድሮስ እስኪመጡ ድረስ ክረምቱን ጎንደር ላይ አሳልፎ ቴዎድሮስ ጎንደር በተመለሱ ጊዜ ታላቅ የክብር አቀባበል አደረጉለት። ካሜሮንም ከእንግሊዝ መንግሥት የተላኩ ናቸው በማለት አንድ ጠመንጃና ሁለት እጀታቸው ብረት የሆኑ ሽጉጦችን በስጦታ አቀረበ። ለሀበሻው ንጉሥ ለቴዎድሮስ ከእንግሊዝና ከአየርላንድ ንግሥት ለአሽከሯ ለፕላውዲን ለተደረገለት ቸርነት የተሰጠ 1861 የሚል የእንግሊዘኛ ጽሑፍ ያለበት ስጦታም ሰጠ። አፄ ቴዎድሮስ በተላከላቸው ስጦታና በተለይ ከእንግሊዝ መንግሥት ጋር የጠበቀ ወዳጅነት በመመስረቱ ተደስተው መልእክተኞቻቸውን በቅርቡ ወደ እንግሊዝ አገር ልከው የበኩላቸውን ምኞትና ሐሳብ ለእንግሊዝ ንግሥት እንደሚያሰሙ ተናገሩ። ከካሜሮንም ጋር ፈረንሳዊ ባርዴል አብሮ መጥቶ ነበርና ቴዎድሮስ ከፈረንሳይ መንግሥትም ጋር ጥሩ ወዳጅነት ለመመስረት ፍላጎት እንዳላቸው ተናገሩ። ቴዎድሮስ ለእንግሊዝ ንግሥት መልእክተኞች እልካለሁ በማለታቸው ካሜሮን ተገረመ። አንድ የአፍሪካ ትንሽ ንጉሥ እንዴት ዓለምን ከምታስተዳድር ከእንግሊዝ ንግሥት ጋር መልእክተኛ ልኮ ለመነጋገር ያስባል በማለት ተገርሞ ጉዳዩን ናቀው። በራስ አሊ የምስፍንና ዘመን ፕላውዲን በእንግሊዝ መንግሥት ስም ሆኖ የተዋዋለውን ውል እንደገና እናድሰው ብሎ ካሜሮን አፄ ቴዎድሮስን ጠየቀ። አፄ ቴዎድሮስም ቆይ ላስብበት አሉት። ካሜሮን ግን በየቀኑ እየደጋገመ በመጠየቅ ውትወታ ስላበዛ አፄ ቴዎድሮስ አንድ ቀን ተቆጥተው ቆይ ስልህ ቆይ፣ እኔ ቴዎድሮስ ነኝ እንጂ አሊ አይደለሁም፣ ስለ መንግስቱም ላስብበት ብለው ቁርጡን ስለነገሩት ካሜሮን የመጣበት ቁም ነገር እንዳይበላሽበት ቁጣና ኩራቱን ትቶ ወደ መለማመጡ አዘነበለ። ፕላውዲን በኢትዮጵያ የእንግሊዝ መንግስት ቆንሲል በነበረበት ጊዜ በአገሩ መንግስት ስም ከራስ አሊ ጋር ያደረገው ውል የኢትዮጵያና የእንግሊዝ መንግስታት በወዳጅነት፣ በንግድ ልውውጥና የሁለቱም አገር ዜጎች አንዱ በሌላው አገር ውስጥ እንደፈለገው የመዘዋወርን ነፃነት የሚሰጥ ነበር። ይህም ውል ከ1841 ዓመተ ምህረት እስከ 1848 ዓመተ ምህረት ወይንም እንደ አውሮፓውያን አቆጣጠር ከ1849 ዓመተ ምህረት እስከ 1855 ዓመተ ምህረት ድረስ የሚቆይ ነበር። ውሉ የሁለቱን መንግስታት ወዳጅነትና የንግዱን ልውውጥ የሚጠቅም ቢሆንም የአንዱ አገር ዜጋ በሌላው አገር እንደፈለገው መዘዋወር መብት መስጠቱ ግን ጥቅሙ ለእንግሊዞች ብቻ እንጂ በዚያን ዘመን ለነበሩ ኢትዮጵያውያን እንግሊዝ አገር ውስጥ ገብተው እንደፈለጉ ሊዘዋወሩ አይችሉም። እንደዚያ ለማድረግ ዕውቀቱም ገንዘቡም የላቸውም። እንግሊዞች ግን በኢትዮጵያ ውስጥ ገብተው ሊዘዋወሩ ይችላሉ። ገንዘብም ዕውቀትም ያላቸው ናቸው። ከዚህም ሌላ በስለላ ወይም እርስ በርስ ለማጋጨት ተግባር ሊገቡ ይችላሉ። እንግሊዞች አብዛኞቹን ቅኝ ግዛታቸውን የያዙትም በዚህ አይነት ዘዴ ነበር። አፄ ቴዎድሮስ በራስ አሊ የምስፍንና ዘመን የነበረውን ውል ላጥናው እያሉ ያቆዩት ከላይ በተተነተነው አኳኋን መሆን ያለመሆኑ አይታወቅም። በእኔ አስተያየት ግን ካሜሮን ውሉን እናድስ እናድስ በሚልበት ጊዜ ባርዴል ደግሞ የጦር መሳሪያ ነጋዴ ነበርና አፄ ቴዎድሮስም ዘንድ እየቀረበ ለራሱ ንግድ እንዲያመቸው ከፈረንሳይ መንግስት ጋር ቢወዳጁ የጦር መሳሪያ የሚፈልጉትን ያህል መግዛት ይችላሉ እያለ ይነግራቸው ስለነበረ አፄ ቴዎድሮስ የሁለቱንም መንግስት ወዳጅነት ለመፈለግ አስበው ይሆናል። ባርዴል አፄ ቴዎድሮስን ምን ያህል ይጨቀጭቃቸው እንደነበረ ወደ አገሩ በጻፈው ደብዳቤ ላይ ገልጾታል። ባርዴል የታወቀው የጦር መሳሪያ ነጋዴ ቢሆንም በውጭ ግን ሲያስወራ ራሱን የካሜሮን ረዳት አድርጎ ነበር። ሌላውም ምክንያት ካሜሮን ኢትዮጵያ ውስጥ ገብቶ 3 ወር ያህል ከቆየ በኋላ ከእንግሊዝ የውጭ ጉዳይ ሚኒስቴር ከሩሴል ዘንድ February 22 ቀን 1862 ዓመተ ምህረት የተጻፈ ደብዳቤ መጣለት። ለቴዎድሮስም በተጻፈው የሰላምታ ደብዳቤ ላይ አድራሻው ለክቡር ቴዎድሮስ የሚል ስለነበር ምናልባትም ቴዎድሮስ የእንግሊዝ ንግሥት ንጉሥነታቸውን አውቀው ንጉሥ ቴዎድሮስ እያሉ ሲጽፉ አንድ የበታች ሚኒስቴር ለክቡር ብሎ በመጻፉ ቴዎድሮስ ቂም በመያዛቸው ሊሆን ይችላል። አፄ ቴዎድሮስ ለእንግሊዝ ንግሥትና ለፈረንሳዊው ሳልሳዊ ንጉሥ ለቻርልስ ሉዊስ ናፖሊዮን ቦናፓርት የወዳጅነትና የእርዳታ መጠየቂያ ደብዳቤ ጽፈው ካሜሮንን ወደ እንግሊዝ አገር፣ ባርዴልን ደግሞ ወደ ፈረንሳይ አገር ላኳቸው። አፄ ቴዎድሮስ ለእንግሊዝ ንግሥት የጻፉት ደብዳቤ የዘመኑን የአጻጻፍ ስልት ለማሳየት ከእንግሊዘኛው ትርጉም ጋር የሚከተለው ነው። በስመ አብ ወወልድ ወመንፈስ ቅዱስ አንድ አምላክ። በአንድነት በሰለስትነት እግዚአብሔር መርጦ ያነገሰው ንጉሠ ነገሥት ቴዎድሮስ ዘኢትዮጵያ።
ይድረስ ከእንግሊዝ ንግሥት ቪክቶሪያ። እንዴት አሉ? እኔ እግዚአብሔር ይመስገን ደህና ነኝ። እስከ ዛሬ ድረስ አባቶች ነገሥታቱ ፈጣሪያችንን ቢበድሉትም መንግሥታቸውን ለጋላና ለቱርክ አሳልፎ ሰጥቶባቸው ነበር። ዛሬ ግን እኔ ከተወደድኩ ፈጣሪ ከአመድ አንስቶ ኃይል ሰጥቶ በአባቶች መንግሥት አቆመኝ። በእግዚአብሔር ኃይል ጋሎችን አስለቀቅኳቸው። ቱርኮች ግን የአባቴን መሬት ልቀቁ ብላቸው እምቢ ብለውኝ በእግዚአብሔር ኃይል ይኸው ልታገል ነኝ። እነ አቶ ፕላውዲን፣ እነ ሊቀ መኳስ ዮሐንስ፣ የክርስቲያን ንጉሥ ታላቅ ሰው፣ ክርስቲያን የሚወዱ ሰው አሉ፣ እናስተዋውቀሃለን እያሉኝ እጅግ እወዳቸው ነበር። የእርሶን ወዳጅነት ያገኙ እየመሰለኝ ሞት አይቀርምና የጠሉኝ ሰዎች እኔን ይክፋው ሲሉ ገደሏቸው። እኔም በእግዚአብሔር ኃይል ደመኞችን አንድ ሳልተው ፈጀኋቸው፣ የገዛ ዘመዶቼን። በእግዚአብሔር ኃይል የእርሶን ዝምድና ስፈልግ ቱርኮች ከባሕር ላይ ሆነው መልእክተኛዬን አናሳልፍም ብለው ቸግሮኝ ሳለ ቆንጺል ኪምሮን መጣልኝ። ወረቀትና የፍቅር በረከት ይዞ በእግዚአብሔር ኃይል እጅግ ደስ አለኝ። ደህንነቶና ፍቅሮን ብሰማ የሰደዱልኝም የፍቅር በረከት ተቀበልኩኝ። እግዚአብሔር ይስጥልኝ። አሁንም መልእክተኛዬን ከቆንጽል ካሜሮን ጋር የፍቅር በረከት ይዞ እንዳልሰደው ቱርኮች በባሕር ላይ የማያስተላልፉኝ ሆነ። አሁንም እንዲህ ባለ ስፍራ እከሌ ይቀበለው ብለው ይላኩብኝ። ምላሹን ቆንጽል ካሜሮን ይዞልኝ ይምጣ። ተጻፈ በዘመነ ሉቃስ በ1855 ዓመተ ምህረት በጥቅምት 20 ቀን ጎጃም በይባባ ከተማ። አፄ ቴዎድሮስ ይህንን ደብዳቤ ለካሜሮን ሰጥተው እሱም ለእንግሊዝ መንግሥት አቅርቦ ከዚያ የሚያገኘውን መልስ ይዞላቸው እንዲመጣ አደረጉ። ለፈረንሳዩ ንጉሥ ቻርልስ ሉዊስ ናፖሊዮን ቦናፓርት ሦስተኛ ተመሳሳይ የሆነ ደብዳቤ ጽፈው ባርዴል እንዲያደርስና መልሱን ይዞ እንዲመጣ ላኩ። ሁለቱንም በሚልኩበት ጊዜ ለሁለቱም ለመንገዳቸው ስንቅ የሚሆን ገንዘብ ሰጥተው ነው። ባርዴል ምጽዋ ሲደርስ በመርከብ ተሳፍሮ በግብፅ በኩል አድርጎ ወደ ፈረንሳይ ሄደ። ካሜሮን ምጽዋ ሲደርስ ደብዳቤ ስለያዘ ወደ እንግሊዝ አገር እንዲመጣ እንዲፈቀድለት የአገሩን መንግሥት ቢጠይቅ የውጭ ጉዳይ ሚኒስቴር ኃላፊዎች አንድ ትንሽ መንግሥት የታላቁን እንግሊዝ መንግሥት ቆንሲል ለመላክ በማሰቡ ተገርመውና ስድብ ነው ብለው ካሜሮን ደብዳቤውን እንዲልክላቸውና እሱ ግን ወደ ሱዳን ግዛት ሄዶ በዚያ ያለውን የጥጥ አዝመራ እንዲያይና የባሪያ ገበያውን ሁኔታ እንዲያጠና ትዕዛዝ ደረሰው። የጥጥ አዝመራውን እንዲያይ የታዘዘበት ምክንያት እንግሊዝ ጥጥ የምትገዛው ከአሜሪካ ነበርና በዚያ ጊዜ በአሜሪካ አገር በተነሳው የእርስ በርስ ጦርነት ምክንያት የጥጥ ገበያ በመቋረጡ ጥጥ ተወዶ ስለነበር ነው። ካሜሮን እንደታዘዘው ደብዳቤውን ወደ እንግሊዝ አገር ልኮ ቦጎስ፣ መንሳ፣ ከረንና ወደ ሌሎችም ቦታዎች ሊጎበኝ ሄደ። ቴዎድሮስ በባሪያ ገበያ ላይ ባላቸው የክልከላ አመራር ምክንያት በሱዳን ውስጥ በግብፅ የሚቃወሟቸው ባሪያ ፈንጋዮች ነበሩና ካሜሮን ከነሱም ጋር ተገናኝቶ ተነጋገረ። ቴዎድሮስ የካሜሮንን ሂደት ይከታተላሉ። አብሮ ይሂድ ያሉት ጸሐፊያቸውን አቶ ሳሙኤልን ምጽዋ ላይ እንዲቀር አድርጎ እሱ ወደ ሱዳን መሄዱን ሰምተዋል። ሱዳን ውስጥ ገብቶ ከጠላቶቻቸው ከባሪያ ፈንጋዮችና ከሌሎችም ሹማምንቶች ጋር ተገናኝቶ መነጋገሩን ወሬው ደርሷቸዋል። ወዳጅ ነኝ ብሎ እንዴት ወደ ጠላቶቼ ይሄዳል?
እያሉም አጠገባቸው ላሉት መኳንንቶችና ፈረንጆች ያወራሉ። በፈረንጆች ላይም ያላቸው እምነት በቋፍ ሆነ። ካሜሮን አፄ ቴዎድሮስ ለላኩለት ደብዳቤ የሚመጣውን መልስ ሲጠብቅ ቆየ። የደብዳቤው መልስ ግን አልመጣላቸውም። የደብዳቤው መልስ በመዘግየቱና በሱዳን አገር የወባ በሽታ መነሻው ጊዜ ስለተቃረበ ወደ ኢትዮጵያ ተመለሰ። ደብዳቤውን በመናቅና በተለይ አንድ ትንሽ መንግሥት የእንግሊዝ ቆንሲል እንደ አሽከሩ በመላኩ ተናደው ስለነበር ክብራቸውን ለመግለጽ ሲሉ መልሱን እንዳይጻፍ ወሰኑ። ንግሥቲቱ ቪክቶሪያ ግን ለደብዳቤው መልስ እንዲሰጥ ፈልገው ነበር። ምክር ቤቱ ባለመስማማቱ ቀረ። ካሜሮን ከአፄ ቴዎድሮስ ሲገናኝ የደብዳቤ መልስ ያለመምጣቱን ተናገረ። አፄ ቴዎድሮስም ተበሳጩ። መበሳጨታቸውን ያየው ካሜሮንም ጃንሆይ እስከ 2 ወር ድረስ የደብዳቤው መልስ ይመጣል፣ ባይመጣም ግን አንገቴን እሰጣለሁ፣ I will give my head አላቸው። ቴዎድሮስም እሺ ብለው ሲጠብቁ የደብዳቤው መልስ ሳይመጣ የቀጠሮው ጊዜ 2 ወር አለፈ። ከዚህ በኋላ በቴዎድሮስና በአውሮፓውያን መሃል የመጀመሪያው ጠብ ያለመግባባት ተፈጠረ። ሁኔታው በዚህ ላይ እንዳለ ፈረንሳዊው ሙሴ ጉላሜ ሌዠን የፈረንሳይ መንግሥት መልእክተኛ ነኝ ብሎ በኢትዮጵያ ውስጥ ያለውን የንግድ ሁኔታ ሊያጠና መጣ። ቴዎድሮስም ሌዠንን በክብርና በደስታ ተቀብሎት ሌዠንም ለቴዎድሮስ ያመጣውን ስጦታ አቅርቦ ሲጨዋወቱ ቴዎድሮስ በዓለም ላይ ካለው ስጦታ ሁሉ ከፈረንሳይ መንግሥት ጋር መወዳጀቱ የበለጠ ነገር ነው አሉ። ሌዠን ስለመጣበት ጉዳይ ከቴዎድሮስ ጋር ተነጋግሮ ካበቃ በኋላ ከዚህ ከኔ አገር ከኔ ጋር ትቆያለህ ወይስ ፈጥነህ ትሄዳለህ ብለው ጠየቁት። ሌዠንም ጃንሆይ ከተፈቀደልኝ መቆየት እፈልጋለሁ ብሎ መለሰ። ጥሩ ብለሃል አሉ ቴዎድሮስ። የሀገርህን ሰው ወዳጄን ሙሴ ባልዴርን ወደ አገር መንግሥት ለወዳጅነት ነገር ስለላኩት እሱ እስኪመለስ ድረስ መቆየት አለብህ አሉት። ሌዠንም ይህን የቴዎድሮስን መልስ በደስታ ተቀበለው። 3 ሳምንታት ከቆየ በኋላ የቴዎድሮስ አይነ ውሃ አላምር ስላለው ሌዠን ከቴዎድሮስ ዘንድ ቀርቦ ወደ አገሬ ለመመለስ እፈልጋለሁና ይፍቀዱልኝ ብሎ ጠየቃቸው። ቴዎድሮስም ሙሴ ባርዴል እስኪመጣ ድረስ ቆይ ብዬሃለሁ፣ ቆይ አሉት። ሌዠንም ጃንሆይ ባርዴል የማይረባ ቀጣፊ ሰው ነው። እሱ ንጉሥም ቀጣፊውም ማን እንደሆነ ለማረጋገጥ ይበጀኛልና ባርዴል እስኪመለስ ድረስ ከዚህ ቆይ፣ አትሄድም አሉት። ሌዠን የመቆየቱ ጉዳይ አስግቶት ወደ ሀገሩ ለመሄድ እንዲፈቅዱለት ክርክር ሊጀምር ሲል ቴዎድሮስ አቋርጠው የአገርህ መንግሥት ለፍቅርና ለወዳጅነት ነገር ልኮህ እንደሆነ በኬንዝለንና በልጆቹ ፊት ነግሬሃለሁ። ባርዴር እስኪመለስ ድረስ አርፈህ ተቀመጥ። ለጭቅጭቅ ለድብድብ መጥተህ እንደሆነ ንገረኝ፣ እሰማሃለሁ ብለው ሲቆጡት ሌዠን ደንግጦ አንገቱን አቀርቅሮ ዝም አለ። ሙሴ ባርዴል በመስከረም ወር 1856 ዓመተ ምህረት ተመልሶ መጣ። ባርዴል ሲመጣ ቴዎድሮስ ለፈረንሳዩ ንጉሥ ሳልሳዊ ናፖሊዮን ቻርልስ ቦናፓርት ለጻፉት ደብዳቤ ከፈረንሳይ የውጭ ጉዳይ ሚኒስቴር ከሙሴ ድሩይን የተጻፈውን የምላሽ ደብዳቤ ይዞ መጣ። የመጣው መልስ ቴዎድሮስን አላስደሰታቸውም። የመጣው ደብዳቤ መልስ ባጭሩ የሚለው አንደኛ፣ የፈረንሳይ መንግሥት በዓለም ያሉትን ካቶሊካውያንን ሁሉ የመጠበቅ ኃላፊነት ስላለበት የእነሱን መልካም ሁኔታ ከመስማት የበለጠ የሚያስደስተው ነገር ያለመኖሩን ይገልጽና ሁለተኛ ቴዎድሮስ በመጥፎ አማካሪዎች ምክር እየተገፋፉ ምንም በማያገባቸው ጉዳይ ከጎረቤቶቻቸው ኃይለኛ መንግሥት ጋር ጦርነት መጀመራቸው የማያዋጣቸው መጥፎ ነገር መሆኑን የሚገልጽ ነበር። ይህ ደብዳቤ እንኳን በዚያ ዘመን በወቅታዊ ሁኔታ ላይ ላሉት ቴዎድሮስ ይቅርና በሐሳብ ወደዚያ ዘመን ለምንሄደው ሰዎች እንኳን የፈረንሳይ መንግሥት አመላለስ የሚያናድድ ነው። ቴዎድሮስ የጠየቁት ስለ ሀገር እድገት ጉዳይ እንጂ ስለ ሃይማኖት የቱ ይሻላል የሚል ጥያቄ አልነበረም። ለካቶሊኩ የክርስቲያን ሃይማኖት ጋሻ ሆኜ የቆምኩ ነኝ የሚለው የፈረንሳይ መንግሥት እስላም ስላጠቃኝ የመሳሪያ እርዳታ ስጡኝ ላሉት ለቴዎድሮስ ምን አግብቶት ይዋጋሉ፣ የአገሮን ወሰን አርፈው ይልቀቁ የሚል መልስ መስጠቱ የሚያሳዝን ነው። ቴዎድሮስም ቢሆኑ የዋዛ ሰው አልነበሩም። ከፈረንሳይ መንግሥት የተላከው ደብዳቤ አውሮፓውያኖቹ በሙሉ ባሉበት ሜዳ ላይ ጉባኤ ተደርጎ ከተነበበ በኋላ ይህን የወዳጅነት መልስ ነው ብዬ አልቀበለውም፣ የፈረንሳይ መንግሥት ለጻፍኩለት ደብዳቤ ምላሽ እንዳልሰጠ አድርጌ እቆጥረዋለሁ ብለው ደብዳቤውን ከመሬት ላይ ጣሉትና ከላዩ ላይ ቆመው እየረጋገጡ በእግራቸው አሽተው መቅደዳቸውን ሩቤንሰን ጽፎታል። ደብዳቤውን በእግራቸው አሻሽተው በላዩ እንደቆሙ ከፈረንሳይ ጋር ሊያደርጉት የወጠኑት ወዳጅነት መቅረቱን ገልጸው የጎንደሩን ጉባኤ በተኑ። የባርዴልን መመለስ በናፍቆት ይጠባበቅ የነበረው ሌዠን ከቴዎድሮስ ዘንድ ቀርቦ ወደ አገሩ ለመመለስ እንዲፈቅዱለት ጠየቀ። አፄ ቴዎድሮስም ባርዴል አይመጣም፣ ውሸታም ሰው ነው ብለኸኝ ነበር። አሁን እሱ ስለመጣ ውሸታምና ቀጣፊው አንተ መሆንህን አወቅኩ። በአገሬ ደግሞ ብዙ ውሸታሞች ስላሉ እነሱ ይበቁኛል፣ አንተ ከአገሬ ውጣልኝ ብለው ወቅሰው ወደ አገሩ እንዲሄድ ፈቀዱለት። ሌዠንም ከኢትዮጵያ ወሰን ሲደርስ ከንጉሡ እጅ ማምለጡን ስላወቀ መጥፎ የስድብ ደብዳቤ ጽፎ ለቴዎድሮስ ላከላቸው። ይህም የስድብ ደብዳቤ ቴዎድሮስ በአውሮፓውያን ላይ የነበራቸውን ጥላቻ እያበዛው ሄደ። ቴዎድሮስ አውሮፓውያኖችን እንዲጠሉ ያደረጋቸው እነኚህ ምክንያቶች ብቻ አይደሉም። የዶክተር ስተርንና የአቶ ሮዚንታልም ጉዳይ አለበት። ሮዚንታል ለወንድሙ በጻፈው ደብዳቤ ኢትዮጵያውያን በራሳቸው ጨካኝ ንጉሥ ከሚገዙ ይልቅ በባዕድ በግብጾች ቢገዙ ይሻላል የሚል አስተያየቱን ጽፎለት ደብዳቤው ተያዘ። ደብዳቤው አቶ ሳሙኤል ጊዮርጊስና አቶ ብሩ ጴጥሮስ ለቴዎድሮስ ተርጉመው ስድባቸውን አሰሟቸው። ሚስዮናዊው እስተርን በሃይማኖት ስብከት ምክንያት ኢትዮጵያ ውስጥ ገብቶ ጎንደር አጠገብ ካሉት ፈላሻዎች ዘንድ ከርሞ አገሩ ሲመለስ Wandering Among the Falasha of Abyssinia በሚል ርዕስ አንድ መጽሐፍ አሳተመ። በመጽሐፉ ውስጥ ባለፈው ገጽ እንዳልኩት ቴዎድሮስን የሚሰድቡ ቃላት አሉበት። እስተርን ይህን መጽሐፍ ካሳተመ በኋላ እንደገና ተመልሶ ወደ ኢትዮጵያ መጣ። በሰላም በመኖር ላይ እያለ ከአሽከሮቹ ጋር በተፈጠረው ያለመግባባት ተከሶ ከአፄ ቴዎድሮስ ዘንድ ቀረበ። በዚያም በሙግት ላይ እንዳሉ እንደ ወልድሜር አጻጻፍ በንዴት በንጉሡ ፊት አሽከሮቹን ስለተማታ ንጉሡን ደፈረ ተብሎ እንዲታሰር ተደረገ። በታሰረ በማግስቱ ሙሴ ባርዴልን አስጠርቶ Wandering Among the Falasha of Abyssinia የተባለው መጽሐፍ ከሳጥኔ ውስጥ ስላለ እባክህ አምጣልኝ፣ ይህ መጽሐፍ በመኖሩ የተገኘበት እንደሆነ ብዬ ፈርቻለሁ። ምናልባት በንጉሡ የተገኘብኝ እንደሆነ ንጉሡን የማያስደስት ነገር አለበት ብሎ አጫወተውና ሰውሮ እንዲያመጣለት ለመነው።
ባርዴል በተለመነው መሠረት መጽሐፉን ከደራሲው ከእስተርን ሳጥን ውስጥ አውጥቶ እንደተጠየቀው ለእስተርን በመስጠት ፈንታ እያነበበ ንጉሡን ቴዎድሮስን የሚነካውን ክፍል ይተረጉም ጀመር። ሲጨርስም ያን የተረጎመውን ስድብ ከነመጽሐፉ ለአፄ ቴዎድሮስ አቀረበው። አፄ ቴዎድሮስ ስድባቸውን ሲሰሙ እንደገና በባሰ ሁኔታ ተበሳጩ። በፈረንጆች ላይ ያላቸው ጥላቻ በዛ። የእስተርን አጻጻፍም ባጭሩ ቴዎድሮስ የኮሶ ሻጭ ልጅ እንጂ የነገሥታት ዘር የላቸውም፣ መጥፎ ሾካካ፣ እንደ ዱር አውሬ ደም የጠማቸው መሆናቸውንና ሌላ ሌላ ሁሉ የሚገልጽ ነበር። ይህ የእስተርን የስድብ ጽሑፍ ከደረሳቸው በኋላ አፄ ቴዎድሮስ ጉዳዩ በችሎት እንዲታይ ወሰኑ። በችሎቱ ዕለት በሺህ የሚቆጠሩ ተመልካቾችና በኢትዮጵያ ያሉ ፈረንጆች ሁሉ ቀረቡ። አፄ ቴዎድሮስም ችሎቱ ላይ እናንተ የአውሮፓ ሰዎች ወደ አገሬ ስትመጡ አፍቅሬ አክብሬ እቀበላችኋለሁ፣ አኖራችኋለሁም። ይህንንም የማደርገው የአውሮፓ ሰዎች ሁሉ እንደምወደው እንደ ዮሐንስ ቤል እየመሰለኝ ነው። እሱ እውነት ተናጋሪ ነበር። እናንተ ግን ውሸታሞች፣ ቀጣፊዎች ናችሁ። መልካም ሳደርግላችሁ እናንተ ግን በመጥፎ መለሳችሁልኝ። ወደ አገራችሁ በምታሳልፉት ነገር ሁሉ እኔን የሚያጥላላ ነገር ትናገራላችሁ፣ ትጽፋላችሁም። በዓለም ላይ መጥፎ ስም አሰጣችሁኝ። በእኔና በእናንተ መሃልም እግዚአብሔር ፍርዱን ይስጥ ብለው ችሎቱን አስጀመሩ። ችሎቱ የተሰበሰበው ጎንደር ከተማ ውስጥ ከሰፊ ሜዳ ላይ ነበር። ወዲያው ክርክሩ ከተሰማ በኋላ ሊቃውንቶቹ ፍትሐ ነገሥት ምን እንደሚል እንዲያነቡ ተጠየቁ። ፍትሐ ነገሥቱ ከተነበበ በኋላ ችሎቱ በአንድ ድምፅ አቶ ስተርንና አቶ ሮዜንታል በስቅላት እንዲቀጡ ፈረደ። ወዲያውም የመስቀያቸው እንጨት ተሰቃዮች እየተመለከቱ ይዘጋጁ ጀመር። አፄ ቴዎድሮስ የሚወዱትና የሚያከብሩት ሚስዮናዊው አቶ ወልድሜየር በሐዘንና በትካዜ ወደ ንጉሡ ዘንድ ተንበርክኮ እያለቀሰ ምሕረት እንዲደረግላቸው ንጉሡን ለመነ። ቴዎድሮስም የወልድሜየርን እጅ ይዘው ከተንበረከከበት አስነሱትና አይዞህ አትፍራ ወዳጄ፣ ላንተና ለዮሐንስ ቤል ስል አልገላቸውም። አንተ ወዳጄ ነህ። ይህችን ጣቴን እንኳን ቆርጠህ ስጠኝ ብትለኝ እሰጥሃለሁ። ምክንያቱም እውነተኛ ሰው ነህና እወድሃለሁ አሉት። ከዚህ በኋላ የሞት ፍርድ የተፈረደባቸው ሰዎች ፍርዱ በእስራት ተለውጦባቸው አቶ ስተርንና አቶ ሮዜንታል ወዲያውኑ በእግር ብረት ታሰሩ። ቴዎድሮስ በአውሮፓውያን ላይ የነበራቸው ፍቅርና አክብሮት ተሟጦ ስለነበረ ቂም የያዙባቸውን ፈረንጆች ሁሉ እንዲታሰሩ አደረጉ። ማርቲን፣ ፍላድ፣ ስቲገርና ብራንዲስ ወዲያውኑ በሰንሰለት ታሰሩ። ጥቂት ቀደም ብለን እንዳነበብነው ቴዎድሮስ የጎንደሩን ችሎት ሲከፍቱ ባደረጉት ንግግር ወደ አገራችሁ በምታስተላልፉት ነገር ሁሉ እኔን የሚያጥላላ ነገር ትናገራላችሁ ያሉት እንዲያውም ከልባቸው አቅንተው ወይም ሳይሆን አይቀርም በሚል አስተሳሰብ አይደለም። ምጽዋ ይኖሩ የነበሩት ሚስዮናዊ አባ ደልሞ የተባሉ ሰው የእንግሊዝና የፈረንሳይ ጋዜጦች ስለ ኢትዮጵያ፣ ስለ ቴዎድሮስ የሚጽፉትን ሁሉ ጋዜጣውን ለቴዎድሮስ ይልኩ ነበር። ለአፄ ቴዎድሮስም ጋዜጣውን እየተረጎመ የሚያነብላቸው ባርዴል ስለነበረ ሁሉንም ነገር አጣርተው ያውቁታል። በካሜሮን እጅ የተላከው ደብዳቤ ዓመት ካለፈው በኋላ በ1856 ዓመተ ምህረት ኬራስን የተባለ የአይሪሽ ሰው ለካሜሮን ከእንግሊዝ መንግሥት የተጻፈውን ደብዳቤ ይዞ ጥቅምት 21 ቀን ጎንደር ገባ። ቴዎድሮስም የደብዳቤያቸው መልስ መጥቶ እንደሆነ ቢጠይቁም የእሳቸው ደብዳቤ መልስ ያለመምጣቱን አስረዳ። ኬራንስ ይዞ የመጣው ከእንግሊዝ የውጭ ጉዳይ ሚኒስቴር ለካሜሮን የተጻፈለት ትዕዛዝ ነበር። ደብዳቤውም በመሃል ኢትዮጵያ የግርማዊት ንግሥት ወኪል ሆነህ ብትቀመጥ ምንም የሚጠቅም ነገር የለም። ወደ ነበርክበት ወደ ምጽዋ ብትመለስ ግን የተሻለና የበለጠ ሥራ መስራት ትችላለህ። ይህንንም ፈጥነህ አድርገው፣ ሌላ ትዕዛዝ እስኪመጣልህ ድረስም በምጽዋ እንድትቆይ የሚል ነበር። በሩቅ ላለው ለእንግሊዝ መንግሥት ጉዳይ ቀላል መስሎ ቢታየውም በቅርብ ላለው ለካሜሮን ግን ይህን ትዕዛዝ ተቀብሎ ለቴዎድሮስ ማሳወቅ ጭንቁ ነበር። ካሜሮን ከዚህ በፊት ከአገሩ በደረሰው ትዕዛዝ መሠረት ሱዳን ውስጥ ገብቶ በመሰንበቱ ቴዎድሮስ ከጠላቶቹ ከደርቡሾች ጋር ቆየህ በማለት ክፉኛ ቂም ይዘውበታል። አሁን ደግሞ ቱርኮች ከኢትዮጵያ አስለቅቀው ወደ ያዙት ምጽዋ ለመሄድ ከቴዎድሮስ ፈቃድ መጠየቅ በሕይወቱ ላይ መፍረድ ነበር። ካሜሮን ይህን ሁሉ በማመዛዘንና በመፍራት የመንግስቱን ትዕዛዝ ቸል ብሎ ቆየ። የእንግሊዝ መንግሥት የውጭ ጉዳይ ሚኒስቴር ግን እየደጋገመ ትዕዛዙን አስተላለፈለት። የአሁኑ ጊዜ ደግሞ ቴዎድሮስን ያናደደ ጥሩ ጊዜ አልነበረም። ግብጾች ከፈረንሳዮች ጋር ተባብረው በሱዳን በኩል ወደ ኢትዮጵያ ለመዝመት የመዘጋጀታቸው ወሬ ይወራ ነበር። ወሬም ብቻ ሳይሆን ኮንት ራውል ዱቢሶን ከሱዳን ወይም ከኢትዮጵያ የጥጥ መትከያ መሬት እንድፈልግ ታዝዤ መጥቻለሁ እያለ ካርቱም ገብቷል። ከእሱም ጋር 400 ጠመንጃና 4 መድፎች ያለው የፈረንሳይ ጦር ሰራዊት አጅቦታል። በሱዳን ውስጥ የጥጥ መትከያ ሰፊ መሬት የማይገኝ ሲሆን ከኢትዮጵያ ውስጥ ገብቼ እንድፈልግና እንድይዝ ከፈረንሳይ መንግስታት ታዝዤ ነው የመጣሁት እያለ ለጋዜጠኞች ተናግሮ ታትሟል። ቴዎድሮስም ይህን ሰምተዋል። በዚሁ አጣብቂኝ መሃል የገባው ካሜሮን ታኅሳስ 24 ቀን 1857 ዓመተ ምህረት ከቴዎድሮስ ዘንድ ቀርቦ ወደ ምጽዋ እንዲዛወር መታዘዙን አስረዳ። አፄ ቴዎድሮስም ይህን ሲሰሙ ተበሳጭተው መላው የአውሮፓ ሰራዊት በእሳቸው ላይ መነሳቱን ተገንዝበው እሰርልኝ ብለው ካሜሮንን አሰሩ። ካሜሮንን ብቻ ሳይሆን ፈረንጅ የተባለውን ዘር ሁሉ እሰርልኝ ብለው ከኢትዮጵያውያን ሴቶች የተወለዱትን የፈረንጆች ዘሮች ሁሉ አሳሰሩ። የእነኚህ የአውሮፓውያን መታሰር ወሬው ኤደን ተሰማ። በኤደን የነበረው የእንግሊዝ መንግሥት የፖለቲካ ኃላፊ የሆነው ኮሎኔል ሜልዌዘር የዜጎችን መታሰር እንደሰማ ለቴዎድሮስ ደብዳቤ መልሱ በአስቸኳይ እንዲሰጥ ሲል የበኩሉን አስተያየት ጨምሮ ወደ እንግሊዝ አገር ላከ። የእንግሊዝ መንግሥት ግን በቴዎድሮስ ድፍረት ቢገረምም ለደብዳቤያቸው መልስ መስጠት ግን ውርደት መሆኑን ተገነዘበ። የደብዳቤያቸውን መልስ ሰጥቶ ጉዳዩን በሰላም በመጨረስ ፈንታ ግብፅ ያለው የእንግሊዝ ዋና ቆንሲል የታሰሩትን አውሮፓውያንንና ካሜሮንን እንዲያስፈታ ትዕዛዝ አሳለፈ። ግብፅ አገር ባለው ቆንሲል በኩል እስረኞቹን ለማስፈታት የማይቻል መሆኑ ከተረጋገጠ በኋላ እስረኞቹን ለማስመለጥ እንዲሞከር ሰላዮች ወደ ኢትዮጵያ ተልከው ገቡ። ሰላዮቹም ከካሜሮን ጋር ባደረጉት የሚስጥር ግንኙነት ካሜሮን ለንጉሡ ደብዳቤ መልስ ካልተሰጠ በቀር የኔ አምልጦ ከእስር መውጣት የማይታሰብም የማይሞከርም ነው በማለት ለመልእክተኞቹ መልስ መስጠቱን አላን ሙርሄድ ጽፎታል። ወደ ኢትዮጵያ የገቡት ሰላይ አስመላጮች የአገሪቱንና የእስረኞቹን ሁኔታ አጥንተው ወደ ሀገራቸው ተመለሱ። እነሱም እስረኞቹ ያሉት በመሃል ኢትዮጵያ ስለሆነ ለማስመለጥ የማይቻል መሆኑን በሪፖርታቸው አሳወቁ። ሌላ ምርጫ እንዲሞከር ታሰበ። ሌላውም ምርጫ የቴዎድሮስን መንግሥት ማስገልበጥ ነበር። በዚህም እንዲሞከር ተወሰነ። ቴዎድሮስ በጭካኔያቸው ሕዝብ የጠላቸው መሪ በመሆናቸው አንድ ገልባጭ ኃይል ቢነሳ ሕዝቡ እንደሚከዳቸው ተጠንቶ ተረጋገጠ። ለዚህም ግልበጣ ተግባር በጊዜው ኃይል ያላቸውና ለዳርቻውም ቅርብ የሆኑት በኋላ አፄ ዮሐንስ ተብለው የነገሱት የትግራዩ ካሳ በእንግሊዞች ተመረጡ። ካሳ ከቴዎድሮስ ጋር ጠበኛ በመሆናቸው ትግራይን በአዋጅ ነፃ አውጥተው በቴዎድሮስ ላይ ሸፍተዋል። ግዛታቸው ከመረብ እስከ ተከዜ ሆኖ መቀመጫ ዋና ከተማቸው አድዋ ላይ ነበር። የእንግሊዝ መልእክተኞች በሚስጥር ገብተው ከካሳ ጋር በሚነጋገሩበት ጊዜ እንግሊዞች ያልጠረጠሯቸውና ያላሰቧቸው ጣሰው ጎበዜ ተነስተው ዋልድባን፣ ወልቃይትን፣ አርማጫሆን፣ ወገራንና ሰሜንን ያዙ። የጣሰው ጎበዜ አነሳስም ለትግራዩ ካሳ ጭምር የሚያሰጋ ሆነ። የሸዋው ሚኒሊክም ስልጣን ለኔ እንጂ ለጣሰው ለካሳም አይገባም ማለታቸው ተሰማ። በዚህ ምክንያት ግራ የገባው የእንግሊዝ መንግሥት የማስገልበጡን ነገር ትቶ ሌላ ዘዴ መፈለግ ያዘ። የእንግሊዝ መንግሥት ያደረገው ሙከራ ሁሉ የማይጠቅም መሆኑን ከተገነዘበ በኋላ ጉዳዩን ካፒቴን ስፒዲና ኮሎኔል ሜርዌዘር እንዲያጠኑ አዘዙ። እነሱም ባጠኑት ጥናት እስረኞቹን ለማስለቀቅ የሚያዋጣው ቴዎድሮስ ለጻፉት ደብዳቤ ምላሹን በንግሥቲቱ ፊርማ መመለስ ብቻ መሆኑን አስረዳ። ከዚህ በኋላ የእንግሊዝ መንግሥት እስረኞቹ እንዲለቀቁ በንግሥቲቱ ስም የልመና ደብዳቤ እንዲጻፍ ተወሰነ። ለአፄ ቴዎድሮስ የሚላከው የንግሥት ቪክቶሪያ ደብዳቤ May 26 ቀን 1864 ዓመተ ምህረት ወይንም በእኛ አቆጣጠር ግንቦት 7 ቀን 1856 ዓመተ ምህረት ተጻፈ። ደብዳቤውንም የሚወስደው ሰው ሲመረጥ ቆይቶ በመጨረሻው ሆርሙዝ ራሳም እንዲላክ ጉባኤው ተስማማ። ራሳም የተመረጠበት ምክንያት አንድ ንጹሕ እንግሊዛዊ ወደ ቴዎድሮስ መላክ ክብር እንደሚያዋርድ ተቆጥሮ በዜግነት እንጂ በትውልድ እንግሊዛዊ ያልሆነ ሰው ይፈለግ በተባለው ውሳኔ መሠረት ነበር። ራሳም ትውልዱ አረባዊ ነው። የተወለደውም ሶሪያ ውስጥ ከሚኖሩ ክርስቲያን ቤተሰቦች ነው። ለትምህርት ወደ እንግሊዝ ሀገር ሄዶ በዚያ ከኦክስፎርድ ትምህርት ቤት አርኪኦሎጂ ተማረ። ትምህርቱን እንደጨረሰ ዜግነቱን ለውጦ እንግሊዛዊ ሆነ። ከራሳም ጋርም ዶክተር ሄነሪ ብላንክና ከቦምቤ ጦር ሰራዊት መቶ አለቃ ፕሪዲዩክስ አብረውት እንዲሄዱ ታዘዘ። ዶክተር ብላንክን የታዘዘበት ዋናው ምክንያት በኢትዮጵያ ያሉትን እስረኞች ጤንነት እንዲመረምርና እንዲያክም ተብሎ ነው። ኤደን ያለ ሜይዌዘርም በሚያስፈልጋቸው ነገር ሁሉ እንዲረዳቸው ታዘዘ። መልእክተኞቹም ከእንግሊዝ አገር ወደ ኤደን ሄዱ። ከኤደንም በጀልባ ተሳፍረው በሐምሌ ወር 1856 ዓመተ ምህረት ምጽዋ ገቡ።